ሰነበታችሁ አድማጭ ተመልካቾቻችን፣ እንኳን ለአድዋ ድል በዓል 125ኛ ዓመት በሰላም አደረሳችሁ እንላለን። እንግዲህ የአድዋ ድል በዓልን በአዲስ አበባና በሀገር አቀፍ ደረጃ ከተከበረ የተወሰኑ ቀናትን እያስቆጠርን ያለው፣ በዛሬው መርሃ ግብራችን ደግሞ አድዋን በስዕል እንዴት አድርገን ነው የምንገልጸው በሚል ከሰዓሊ ተስፋዬ ንጉሴ ጋራ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። እንኳን በሰላም መጣ።
እንኳን ሰላም ቆያችሁ።
አሚን። እንግዲህ ያው ስምህን ቀድሜ አስተዋውቅ ያለሁኝ በሙያውም ያለውን ነገር ተስፋዬ ንጉሴ ቅጥያ ስምህ በስራ ባልደረቦችህ አንደበት እንግዲህ ብዙ ጊዜ ተስፋዬ አድዋ ነው የሚባለው። አሁንም ከብዙ ዓመታት በኋላ የአድዋ ድልን ምክንያት በማድረግ በስዕሎቹን በኤግዚቢሽን ለማቅረብ ወደዚህ መጥተሃል። እስኪ ስለ ራስህና ስለ አድዋ የተወሰኑ ነገሮችን እንደ መግቢያ ብትለን።
ያው ስሜ እንግዲህ ያው እንደገለጽሽው ተስፋዬ ንጉሴ ነው። ተወልጄ ያደግኩት በወንጂ ሸዋ አካባቢ ነው። ትምህርቴን የተማርኩት አዲስ አበባ ስነ ጥበብ ትምህርት ቤት 4 ኪሎ የሚገኘው ስነ ጥበብ ትምህርት ቤት ነው። እንግዲህ በህይወት ዘመኔ ወደ 42 ጊዜ በግሌ፣ 21 22 የሚሆኑ በግሌ፣ 42 የሚሆኑ በ group የስዕል ኤግዚቢሽኖች አዘጋጅቻለሁ። በተለያየ ቦታ ከሀገር ውጭም ሀገር ውስጥም በርካታ ጋላሪዎች፣ ሙዚየሞች ውስጥ ስዕሎቼን አሳይቻለሁ። ይህን ይመስላል።
እንግዲህ በስራ ባልደረቦችም አብዛኛው በሚያውቁ ተስፋዬ አድዋ ነው የሚባለው። ስለ አድዋ የተወሰኑ ነገሮችን ከማንሳታችን በፊት የአድዋ ድል ለኢትዮጵያውያን ያለውን ታሪክ አንተ እንደ ሙያክ እንዴት ትገልጸዋለህ?
አድዋ እንግዲህ ለኢትዮጵያውያኖች በጣም ትልቅ ትልቅ ባህል ነው። ለረጅም ዘመናት ብዙም ሳይከበር አሁን ከተወሰነ ጊዜ በኋላ በደንብ እያከበርን እንገኛለን። ከዚህ በፊት ከአንድ 20 ዓመት በፊት አድዋን መስራት የጀመርኩት አንድ ከ20 ዓመት በላይ ይሆነኛል። የጀመርኩትም ያው ከቤተሰብ አባቴ አባቱ ያው የአድዋ እና የማይጨው አርበኛ በመሆናቸው ብዙ ይነግረኝ የነበረው ታሪኮች ነበሩ። ከዛ በመነሳት የተለያዩ የታሪክ መጽሐፍቶችን ማነብ ስለነበር በዛ የተነሳ ከልጅነቴ ጀምሮ የአድዋ ፈረሶችን እሰራ ነበር። በየ blackboard ኡ በየወረቀቱ ላይ እሰራ ነበር። ከዛ ያው ስነ ጥበብ ከገባሁኝ በኋላ እንደ አንድ theme ወስጄ ሙሉ ኤግዚቢሽን 2004 ላይ አለም ጋላሪ ጥንታዊቷ ኢትዮጵያ አርበኞች ፕሬዝዳንት መርቀው የከፈቱትና አርበኞቹ ወደ 12 የሚሆኑ አርበኞች የተገኙበት ትልቅ ኤግዚቢሽን አዘጋጀው። ያ የመጀመሪያ ነው። ብዙ ጊዜ ሰዓሊዎች ያው በመመረቂያ ስራቸውና አልፎ አልፎ አንድ ሁለት painting ኦች ካልሆነ በስተቀር ሙሉ theme ወስዶ እንደዚህ የተለመደ አልነበረም። እና የመጀመሪያውን ኤግዚቢሽን አዘጋጀው። በጣም ጥሩ ኤግዚቢሽን ነበር። ብዙ ሰው መጥቶ ነበር። በጣም የተዋጣ ስራዎች ነበሩ። በአሁን ሰዓት እጄ ላይ የሉም ሁሉም painting ኦች። ከብዙ አመታት በኋላ ከሀገሬ ከወጣሁ በኋላ ተመልሼ መጥቼ እንደገና አሁንም ወጥ የሆነ ሙሉ ኤግዚቢሽን በአዲስ አበባ ሙዚየም እያሳየው እገኛለሁ።
እሺ፣ እንግዲህ ስለ አድዋ እና ስለ አንተ ጥምርታ ይሄንን ያህል ከተነጋገርን፣ ያው ተስፋዬ አድዋም የምትባለው አብዛኛውን ጊዜ ስዕሎችህ በአድዋ ላይ ስለሚያተኩሩ ነው። እንደ ሰዓሊነት የኢትዮጵያ ታሪክና የሰዓሊያን ጥምርታን እንዴት ትገልጸዋለህ?
ያው እንግዲህ የጥበብ ሰው አብዛኛው ሰዓሊ የራሱ የሆነ አሳሳል አለው። እኔም ካደግኩበት፣ ከማቀው፣ ካነበብኩት ከምን ተነስቼ ያው የአድዋን ስዕሎች እሰራለሁ። በቀደሙት ዘመናት ያው ሰዓሊዎቻችን በተለያየ መልኩ ይገልጹ ነበር አድዋን። ለምሳሌ ጣሊያኖቹን በጎን በማድረግ የእኛን ሰው በፊት ለፊት በመሳል እንደዛ ይገልጹ ነበር። አባቶቻችን ሲስሉም ነው የኖሩት ለብዙ ዘመናት። አሁን ግን ወጣቱ ሰዓሊ modern art ከእንትን ካለ በኋላ በዘመናዊ የአሳሳል ጥበብ እንደዚህ ሙሉ art exhibition በማዘጋጀት እና ሙሉ በደንብ drawing ኡን የጠበቀ፣ በደንብ ለሰው ለተመልካች ግልጽ በሆነ መልኩ ማሳየት ብዙም ያልተለመደ ነው። አሁን አሁን ሰዓሊዎቻችን በ group ም በተለያየ በቡድን እየሆኑ የተለያዩ ኤግዚቢሽኖችን ማድረግ ጀምረዋል። ስመጣም ያየሁትና ደስ ያለኝ ነገር እሱ ነው። እና ሁሉም በየዘመኑ፣ መቼ አንድ ሰው በዘመኑ መኖር አለበት ነው የሚባለው። በዘመኔ እኔ በራሴ style፣ በራሴ አሳሳል ቴክኒክ እየሰራው እገኛለሁ። አባቶቻችንም በራሳቸው አሳሳል፣ በራሳቸው አሳሳል ጥበብ ሰርተውት አልፈዋል። እና አሁን ወጣቱ አድዋን ድል በዓሎች በተለያየ መልኩ በየቦታው እየገለጹ ነው የሚገኘው። ይህም በማየቴ ደስተኛ ነኝ።
አድማጭ ተመልካቾቻችን፣ እንግዲህ አሁን ቆይታ እያደረግን ያለነው የ125ኛ የአድዋ ድል በዓልን ምክንያት በማድረግ ከሰዓሊ ተስፋዬ ንጉሴ ጋራ፣ በቅጥያ ስሙ ተስፋዬ አድዋ ከሚባለው በአዲስ አበባ ሙዚየም ላይ ጠቅላላ አድዋን ብቻ አስመልክቶ የሙዚየም ስዕሎችን ስለ አድዋ አዘጋጅቷል። ከእሱ ጋር ነው ቆይታ የምናደርገው። እስኪ የተዘጋጁትን ስዕሎች አይተን ከአፍታ በኋላ እንመለሳለን። ቀጥታ ወደ ስዕሎቹ እስኪ እንመልከት። ተመልካቾቻችን፣ እንግዲህ የአድዋ ድል በምን አይነት መልኩ እንደነበርና የአድዋን በስዕል፣ አድዋን በስነ ጽሁፍ፣ አድዋን በዜማ እየተባሉ እያሉ የኢትዮጵያውያን የሙዚቃና የ art ባለሙያዎች በብዙ አይነት መልኩ ሲገልጹት የነበረውን መነሻ በማድረግ እንግዲህ አድዋን በስዕል በምን አይነት መልኩ እንደተገለጸ ሁላችንም ካሉት ስዕሎች ተመልክተናል። ከእሱ ጋር የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። እሺ፣ እንግዲህ ወደ ቀጣይ ውይይታችን ስንሄድ ካልተሳሳትኩ ከ14 ከ15 ዓመት በኋላ ወደ ኢትዮጵያ መጥተሃልና በመጀመሪያ ኢትዮጵያ ላይ የነበረውን አንተ ትተኸው የሄድከውን የስዕልና የሰዓሊያን ድባብና አሁን በተለይ የአድዋ ድል በዓል ሲከበር በምን አይነት ገጽታ አየኸው?
እኔ ሳዘጋጅ የነበረው ነገር ትንሽ የተለየ ነው። ጊዜው በጣም ሩቅ ሆኖ አይደለም፣ ግን በዚህ ጊዜ ውስጥ አሁን ያየሁት ነገር ትልቅ ትልቅ ለውጥ ነው ያየሁት። እንደዚህ አድዋን ሙሉ ከዳር ዳር ይከበራል ብዬ አስቤውም አላቅም። ያው ነገሮች ተቀያይረዋል። አድዋ በጣም ትልቅ በዓል ነው። እንዲህ በወረት የምናከብረው አይደለም። በወረት አሁን ብናከብረው በወረት ይቀዘቅዝ ሞቅ ቢል ምን ቢል አድዋ አድዋ ነው። አንዴ በወርቅ ቀለም ተጽፏል እና ደስ ይላል። እንደዚህ በተለያየ መልኩ በመንግስት ደረጃ ታሳቢ ሆኖ መከበሩ በጣም በጣም እኔ ደስ ነው ያለኝ። ለምን እኔ ትንሽ ትንሽ አንዳንድ ነገሮችን ስለማነብ አቅ ይሆናል። ብዙ ትውልድ ግን አሁን አብዛኛው ትውልድ ትንሽ የተጣመመም ነገር አለና የሚሻለው ታች ያሉት ልጆች ላይ፣ ህጻናቶቹ ላይ በደንብ ሰርቶ መጪውን ዘመን መጪውን ጊዜ ማለት ነው በደንብ እንድናከብረው ከአሁኑ መንገዱን መጥረግ ያስፈልጋል። ለምን አለማወቅ ከባድ ነገር ነው። አለማወቅ መጥፎ ነው እና ታሪክ አለማንበብ፣ ታሪክን አለማወቅ ያስጠይቃል። ያየነው ከዚህ በፊት የሰማናቸው ነገሮች ብዙ ናቸው። አሁን መንግስት እንደዚህ አይነት ትኩረት ሰጥቶ እንደዚህ መከበሩ በጣም ነው ደስ ያለኝ። አሁን እንግዲህ ደግሞ ትኩረት ሰጥቶ ማክበሩ ካልቀረ በጣም አስፈላጊውና በጣም መንግስት ትኩረት ሊሰጠው የሚገባው ሰዓሊያኖቹ የማቴሪያል ችግር አለ። በጀት የለውም መንግስት። የአፍሪካ መዲና ናት ኢትዮጵያ። የጥቁር ህዝቦች ነጻ አውጪ ተደርጋ ነው የምትታየው። የአፍሪካ አንድነት መስራች ናት። ይሄ ሁሉ ባለበት አንድ እንኳን የስዕልና የ art store ቀለም መሸጫ አገሪቷ ላይ የለም። ሰዓሊው እንዴት እንደሚሰራ እግዚአብሔር ይወቀው። እኔስ ውጭ ስለሆንኩኝ ሰርቼ አመጣው። እዚህ ሀገር ላይ ግን በጣም ከባድ ነው ቀለም ገዝቶ ስዕል መሳል እንደማየው ከሆነ። እና መንግስት ትኩረት ሰጥቶ ፖሊሲ ቀርጾ በጀት መድቦ እንደው ባይንቀሳቀስ እንኳን የሆነ ከቀረጥ ነፃ እቃዎች እንዲገቡ ቢያደርግ ለሰዓሊውን ለመርዳት፣ ሰዓሊውን የሚቀጥለው አድዋ ሞቅ ብሎ በደንብ በጥሩ ሁኔታ ለታሪክና ለትውልድ የሚተላለፉ ስራዎች እንዲሰሩ ከተፈለገ የግድ እነኝን ነገሮች ማድረግ ያስፈልጋል ብዬ አምናለሁ።
አድዋን ስናነሳ ትልቁ የታሪክም የሀገርም ቅርስ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች። በስዕልህም ላይ በብዛት የሰማዕቱ የቅዱስ ጊዮርጊስን ስዕል ከአድዋ ታሪክ ጋር አለየኸውም። ባንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና አድዋን እንዴት ትገልጻቸዋለህ? ጥምርታቸውን።
የቤተ ክርስቲያን ድርሻ ትልቅ ነው በጣም፣ በተለያየ መልኩ አልተገለጸም። 90% የሚሆነው እኮ ቤተ ክርስቲያን ናት ያዘመተችው ማለት ይቻላል። የቤተ ክርስቲያን ድል ነው። እንደው ጣል ጣል አርገናት እንጂ ኦርቶዶክስ ሃይማኖታችንን አድዋ ላይ የዘመተው አንድም በሃይማኖቱ ስለተጠራ ጭምር ነው እና ትልቅ ድርሻ ነው ያላት ቤተ ክርስቲያን። ቤተ ክርስቲያን ታቦት ይዛ የዘመተች፣ በወቅቱ መሞት አድዋ ላይ መሞት እንደ መስዋዕትነት እንደሚቆጠር ያስተማረች፣ ብዙ ይሄ ተቆጥሮ አያልቅም ያደረገችው እና የቤተ ክርስቲያን ውለታ በጣም ትልቅ ነው ለአድዋ። እንደውም በደንብ አልተገለጸም፣ አልተሰራም። ወደፊት እኔም በምችለው መልኩ ይህን ነገር እያሰብኩት ነበረ። ቤተ ክርስቲያን የሰራችው ትልቅ ውለታና ከጀርባ ያሉት ብረት ቀጥቃጮቹን፣ አንጥረኞቹን፣ እንጀራ የሚጋግሩት፣ አጅበው የሚሄዱት፣ ድንኳን የሚተክሉት እነኛ ሁሉ አልተገለጹም በአድዋ እና እሱን በደንብ አድርጌ ወደፊት እንደውም በጣም በትልቅ ጋላሪ ወይም በትልቅ ሙዚየም ውስጥ አሳያለሁ ብዬ አስባለሁ። እስካሁን በደንብ በሚገባ አልሰራሁትም እንደውም አድዋን።
እንግዲህ ስለ አድዋ ይሄንን ያህል ከዳሰስን እንግዲህ ተስፋዬ ንጉሴ አብዛኛውን የምናውቀው በአድዋ ተስፋዬ አድዋ በሚለው ብቻ ነው። አብዛኛውን ደግሞ አሁን በተለይ ከኢትዮጵያ ከወጣ በኋላ የቅዱሳት ስዕላትንም በቤተ ክርስቲያን ደረጃ እንደምትሰራ የተወሰኑ መረጃዎች አሉንና ቅዱሳት ስዕላትንና የሰዓሊያንን ጥምርታ በምን አይነት መልኩ ነው የምገልጸው? ቅዱሳት ስዕላትንስ ስንስል ምን አይነት ነገሮችን በተለየ መልኩ ከሌሎች ስዕላት ለየት አድርገን በምን አይነት መልኩ ነው መገለጽ ወይንም ደግሞ ስዕሉን መሳል ያለብን?
እኔ ቅዱሳን ስዕላትን ለመስራት ያደፋፈረኝ ከልጅነቴ ጀምሮ ለቤተ ክርስቲያን ለማሰሪያ የሚሆን ስዕሎችን እስል ስለነበረ ባደግኩበት በወንጂ አካባቢ አሁን ተሰርቶ ያለቀው ማሸንቆር ኪዳነ ምሕረት እስክትሰራ ድረስ ስዕል እየሳልኩ የመድኃኔዓለምን የእመቤታችንን ስዕል እየሳልኩ አስረክብ ነበረ። እያዞርኩ እሸጥና ገቢ ያደርግ ነበረ። እና ከዛ በኋላ ደግሞ ቤተ ክርስቲያኖች ሲሰሩ ስዕሎቼን እሰጥና አጫርት ነበረ። አትላንታም ከሄድኩኝ በኋላ እንደዚሁ ቤተ ክርስቲያን አካባቢ ያው እርዳታ አንዳንድ ነገሮች ሲፈልጉ በቀላሉ ሰውም ገንዘብ አውጥቶ ሊገዛ የሚችለው የቅዱሳንና የመላእክቶችን እንደዚህ የተለያዩ የእመቤታችንን ስዕሎች የገብርኤል የሚካኤልን ስዕል እንደዚህ በመሳል ነው። እና ያንን ስሰራ ያው ብዙ ጊዜ ከአባቶች እገናኛለሁ እና አባቶች በሚነግሩኝ በሚሰጡኝ አንዳንድ ጽሁፎች በዛ ላይ ተመስርቼ ማርያም ቤተክርስቲያንን ውስጡን እኔ ነኝ ያሳመርኩት። አትላንታ ሳሊተ ምሕረት ማርያም ቤተክርስቲያንን ውስጡን ሰርቻለሁ። እኔን በአይንም አይተውኝ ባያውቁ ሳክራመንቶ ስላሴ ካሊፎርኒያ ውስጥ የሚገኘውን ቤተክርስቲያን እየሳልኩ እየጠቀለልኩ ልክ ነበረ። ስዕሎቹን አሁን አንዳንድ ጊዜ በተለያዩ ፕሮግራሞች ላይ አለው። የተለያየ እንደዚህ የተለያዩ ቦታዎች ያሉ ቤተክርስቲያኖች ይጠይቁኛል። አንዳንዴ ደግሞ ጨረታ ብዙ ጊዜ ቤተክርስቲያን ማሰሪያ ሲሆን እሱን አደርጋለሁ። በዛ በዛ ምክንያት የቤተክርስቲያን ስዕሎችን ለመሳል ውስጤም ፍቃደኛ ስለሆነ እኔም ፍላጎቱ ስለነበረኝ ሰርቻለሁ እንጂ የቤተክርስቲያን ስዕል ራሱን የቻለ ትልቅ ምስጢር ያለውና ትልቅ ጥበብ ነው። ያንን በማለትም አንድ የሆነ ትንሽ የቤተክርስቲያን ስዕሎች እንዴት ይሳላሉ የሚል ጥናታዊ ነገር አዘጋጅቻለሁ። ማለት ከባድ ነው፣ እንደ ሌላ እንደምንሰራው ስዕል ቀላል አይደለም። የቤተክርስቲያን ስዕል መሳል ህግጋቶች ስላሉት አንድ ስዕል ስታዘዝ መጀመሪያ በደንብ ተዘጋጅቼና አጥንቼ ነው። በዛ የተነሳ ከምሰራቸው ከአድዋ ስዕሎች እንደዛ አድርጌ አይደለም የምሰራው እና ይህንን ይመስላል።
እሺ፣ እንግዲህ ስለ አሉት ነገሮች ብዙ ነገሮችን ማንሳት እንችላለን። ያለው ሰዓት ቢገድበንም እንደ እግዚአብሔር ፍቃድ በሌላ ፕሮግራም ላይ ድጋሚ ልንገናኝ እንችላለን። ይሄንን ስዕልና ሰዓሊያን በሚለው ጉዳይ ላይ ራሱን የቻለ ነገር ነው የምናየውና እንደው እንደ ማጠቃለያና ያሉትን ነገሮች መልእክት ከማስተላለፍ አንጻር እንግዲህ አንተ ያው ካለው ሁኔታ አንጻር ከአንጋፋ ሰዓሊያን እንደ አንዱ መቁጠር እንችላለን። ለምን ያንተ ታላላቆችን ቢኖሩ አሁን በአሁን ደረጃ ካሉት ከወጣት ሰዓሊያን ብዙ ነገሮችን ለእነሱ የምታስተላልፈውም ነገር ይኖራል ብዬ ገምታለሁ። እና ሌላው ደግሞ በተለይ በሰንበት ትምህርት ቤት በአሁኑ ሰዓት በሰንበት ትምህርት ቤት አካባቢ፣ በትምህርት ቤቶች አካባቢ የስዕሉ ፍቅሩ ያላቸው ነገር ግን ወደዛ ሙያ ለመግባት ያለውን ነገር በምክር ደረጃ በምን አይነት መልኩ ነው መግባት ያለብን፣ ፍላጎት ብቻ ነው ወይ የሚወስደን የሚሉም ልጆች ስላሉ እንደው ለእነሱም የምታስተላልፈው መልእክት ካለ።
አንደኛው የመጀመሪያው እኔም ብዙ ስቸገር የነበረው መጽሐፍቶች የሉም እና መጽሐፍት የስዕል ቀለል ያሉ መማሪያዎች መጽሐፍቶች ስለሌሉ ሰዓሊው ሰዓሊ ጋር ሄዶ ነው አንዳንድ ነገሮችን የሚጠይቀው። በተለይ ወደ ስነ ጥበብ ለመግባት የሚሞክሩ ልጆች እኔም ያለፍኩበት ስለሆነ እንደዛ አይነት የሚጥሩ ልጆች ያው ሁልጊዜ sketch ኦች መስራት አለባቸው። እኔ በአቅሜ ስመጣ አንዲት መጽሐፍ አዘጋጅቻለሁ። እግዚአብሔር ፈቅዶ ከታተመ ወደ 160 page ነው። The Art of Water Color የሚል drawing ኡንም ሁሉንም painting ኡንም ሁሉን የያዘ ለማስተማሪያ የሚሆን መጽሐፍ አዘጋጅቻለሁ። እግዚአብሔር ፈቅዶ ከታተመ እኔም በምችለው አቅም በሰንበት ትምህርት ቤት አካባቢ በተለያየ ቦታ እየተገኘሁኝ ተመልሼ መምጣቴ የማይቀርም ቢያንስ መጽሐፍቶቹን በማደልና የተለያዩ ስፖንሰሮች ፈልጎ የተለያዩ ሰዎች እጅ እንዲገቡ ማድረግ በቀላሉ ማለት ነው። በስፖንሰር አሳትሞ እጃቸው እንዲገባ ቢያንስ ቤት ውስጥ መሰረታዊ ነገሮችን ልጆች እንዲማሩ የሚያደርግ አዘጋጅቻለሁ። ሌላው ማስተላለፍ የምፈልገው በተለይ ለሰዓሊያኖቹ material በጣም ከባድ ስለሆነ ያየሁትም ነገር ትንሽ የሚያሳስብ ስለሆነ እንግዲህ በሚችሉት አቅም ያው ስዕል ማለት ማቴሪያል እጦት ማቆም እንደሌለባቸው፣ በማቴሪያል እጦት ብዙ ችግር ስላየውኝ ያሰቡትን ነገር በተለያየ መልኩ ለመግለጽ ሙከራ ማድረግ ነው እንጂ አሁን ለምሳሌ easel ሳይኖረኝ ረጅም ዓመት ሰርቻለሁ። እኔ easel ከብዙ ዓመት ኤግዚቢሽን ካሳየው በኋላ ነው easel እንኳን ያሰራሁት። ግን ያው ግድግዳ ላይ አስደግፌ ነበር ምስለው፣ ወንበር ላይ አድርጌ ማለት ነው። ልክ እንደዛው ባገኙት በህትመት ቀለምም ይሁን በተለያዩ ቀለሞች ብቻ ዋናው አለማቆማቸውና መስራታቸው ነው። ተገቢውና ጥሩን ቀለም ሲያገኙ በዛ ይሰራሉ። ማቆም በጣም ከባድ ነው ለስዕል። አንደኛ ወይ ሰላምም አይሰጥም እና ለሰዓሊዎቻችን እንግዲህ ጽናቱን ይስጣቸው፣ እግዚአብሔር ይርዳቸው። እኛም ደግሞ የምንችለውን ነገር ለማድረግ እንሞክራለን። ቢያንስ ከተወሰኑ ልጆች ጋር እየተገናኘውና እያወሯቸው ነው። ማቴሪያል በምን አይነት መልኩ ወደ ሀገር ውስጥ ማስገባት እንደሚቻል እሱን እንግዲህ የምንችለውን እንሞክራለን እንግዲህ እና እግዚአብሔር እንዲረዳቸው ጸሎት አደርጋለሁ። እኔ መቼም ባለኝ አቅም ማቴሪያል በጣም ወሳኝ ነገር ነው። ነገ ከነገ ወዲያ ትልልቅ አድዋ ዝግጅቶች ላይ የተለያዩ ሰዓሊዎቻችን ጎበዞች ናቸው፣ በጣም ችሎታ አላቸው። እኔ በውጭው ዓለም ያየሁት ለማወዳደር እንኳን ነው የሚከብደው፣ የሰዓሊዎቹን ችሎታ ማመን ነው የሚያቅታቸው እና ያን የመሳሰሉ ልጆች አለን። እነሱ ስራዎቻቸውን በደንብ በሙሉ ኤግዚቢሽን እያዘጋጁ የሚያሳዩበትን መልክ እንግዲህ ለማመቻቸት እንግዲህ ከእግዚአብሔር ጋር ሀሳብ አለኝ።
እሺ፣ እንግዲህ ያለውን ነገሮች ብዙውን ነገሮች የተወሰነውን ከብዙ በጥቂቱ እያየን ነውና የዛሬ ዓመት እንግዲህ እግዚአብሔር ፈቅዶ 126ኛውን የአድዋ ድል በዓልን እናከብራለን። እግዚአብሔር ፈቅዶ ወደዚህ መምጣት ከቻልክ ምን እንጠብቅ? ምክንያቱም ተመልካቾቻችን የሚጠብቁት ነገር ስለሚኖር ቀጣይስ ትውልድ አሁን እየሰሩ ያሉት አሁን አንዳንድ ጊዜ ምንድን ነው በስነ ጽሁፍና በሰዓሊያን አካባቢ ላይ የሆኑ ነገሮች ሲነሱ አንድ ወቅት ላይ ወቅታዊ ነገሮች ሆነው የሚያልፉ ነገሮች አሉ። መጀመሪያ ደግሞ አንተም ከመነሻ እንደተናገርከው ትውልድ ማወቅ ያለበትን ነገር ሳያውቅ በማለፉ ብዙ ነገሮች በሀገርም ላይ በቤተ ክርስቲያንም ላይ ብዙ ፈተናዎች እየመጡ ነው። ያንን ነገር ደግሞ በአመት አንድ ጊዜ አመታዊ በዓልን አክብረን አይደለም ታሪክን ለትውልድ የምናስተላልፈውና አሁን ያለው ሰዓሊያን እዚህም ሆነው አንተም ባለህበትም የኢትዮጵያ ጥንታዊና መሰረታዊ ታሪኮቿን ልናገኝ የምንችለው በጽሁፍና በስዕል ነው። እነዚህን ነገሮች አስፍቶ በየወቅቱ ከማስተላለፍ አንጻር በተለይ ደግሞ አሁን ቀሩ የምትላቸውን የአድዋ ታሪክና የቤተ ክርስቲያንን ጥምርታንም ጭምር በምን አይነት መልኩ ሊሆን ይችላል? አንደኛ ለነሱ በምን አይነት መልኩ እያስተላለፉ መሄድ አለባቸው የሚለው እንደው ሁለተኛ ካንተስ ምን እንጠብቅ?
አሁን አንድ ስለመጣ ከመምጣቴ ወደዚህ በፊት አሁን አስቤዋለሁ፣ ግን በጣም ትልቅ ስለሆነ ስዕሉ ማለት ነው አላመጣሁትም። ያ ስዕል ላይ ያ ስዕል ቢመጣ የአምስት የስድስት ስዕሎች ማስቀመጫ ቦታ ስለሚይዝብኝ በሚቀጥለው አመት አመጣዋለሁ። ነጋሪት እየተመታ፣ እምቢልታ እየተነፋ፣ ከአርበኞቹ ጀርባ ታቦት ተሸክመው ልክ እንደ ጥምቀት ሲሄዱ ከኋላ ምኒልክ አሉ። ከምኒልክ ጀርባ ፈረሰኞች አሉ። ሙሉ ህጻናቶች አሉ፣ ሽማግሌዎች አሉ፣ አሮጊቶች አሉ፣ እቃ የተሸከሙ አህዮች አሉ፣ ፈረሶች አሉ፣ በቅሎች፣ ያንን ሁሉ የያዘ ስዕል አለኝ። እኔ አድዋ ያ ነው ለእኔ ማለት። አንድ ጸሐፊ ሲጽፍ ወደ ውጊያ የሚሄዱ አይመስልም ነው የሚለው። ለምን አሮጊቶች፣ ለማኞች ሁሉ፣ ሽማግሌዎች ሁሉ አሉ እና እየተጯጯሁ ነው የሚሄዱት፣ ለውጊያ አይመስልም የሚሄዱት ይላል። እና ያን ሁሉ ሙሉ የያዘ ስራ አለኝ። እሱን አመጣዋለሁ፣ እሱ እንዲታይ አደርጋለሁ። ከዛ በተረፈ ደግሞ ከጀርባ ያሉትን ስራዎች እነሱንም ያላለቁትንም ያለቁትንም እሱንም ለማምጥቼ ለታሪክ አሁን እየገባኝ የመጣው ነገር ስዕል ያው አንድ ማስተማሪያ ነው፣ ሁለት ታሪክ ማቆያ ነው፣ ሶስት ሰዓሊው የሚሰማውን ስሜት ለህብረተሰቡ የሚያንጸባርቅበት ነው። ማስተማሪያ ስለሆነ እኛ በስዕሎቻችን ማስተማር አለብን። እኔ መጀመሪያ ከምሰራቸው abstract ሚስጥራዊ ከሆኑ ስዕሎች ወደዚህ የመጣሁት ማስተማር እንዳለብኝ ስለተሰማኝ ነው። የምችለውን ነገር ማካፈል አለብኝ ለሰው። በፊት የምሰራቸው ስራዎች እንደዛ አልነበሩም። እና ሁሉም የሚችለውን ነገር አድርጎ የሚመጣው ትውልድ ቢያንስ ስለ ሀገሩ ቢያቅ፣ ስለ ሀገሩ እንዲያቅ ቢያደርግ ኃላፊነታችንን ተወጥተናል ማለት ነው።
እሺ፣ እንግዲህ መጨረሻ ላይ የምታስተላልፈው መልእክት ካለ እድል ልስጥህና ቀጥታ ተመልካቾቻችን ያሉትን የአድዋ ድልን የሚያሳዩ ስዕሎችን እነሱን ጋብዘናቸው እንለያያለን።
እሺ፣ ማስተላለፍ የምፈልገው ከብዙ ዓመት በኋላ መጥቼ ኤግዚቢሽን ሳደርግ በፊት የነበረው የሚዲያ ሽፋን አልነበረምና በፊት የሚዲያ ሽፋን አንድ ወይ ሁለት የሚዲያ ሽፋን ነው ግፋ ቢል አንድ ኤግዚቢሽን ላይ። አሁን በጣም በርካታ የሚዲያ ሽፋን አግኝቻለሁ። ብዙ ሰው ስዕሎቼን አይቷል። ቤተ ክህነት አካባቢ እንኳን ተጋብዤ እንደዚህ ስራዎቼን እንዳሳይና ያለኝን ትንሽ idea፣ ያለኝን ሀሳብ መናገሬ በጣም ለእኔ ከምጠብቀው በላይ ነው የሆነው እና በጣም በጣም እናንተም ብቻ ሳይሆኑ ይሄ የመጨረሻ interview ነው የሚሆነው እና ለሁሉም በእናንተ ሚዲያ ስም፣ በእናንተ ቴሌቪዥን ሁሉንም መጥተው ዝግጅቴን የቀረጹ፣ ከኔ ጋር አብረው እኔን support ያደረጉ፣ በጣም ከባድ ነው። ከአሜሪካ ሀገር እቃ ይዤ ስመጣ በጣም ብዙ እቃ ነው ይዤ የመጣሁት። እዚህ ነው የወጠርኩት እና በጣም ረጅም እና አሰልቺ የሆነ እንትን ነው እንጨቶቹ ማዘጋጀት፣ መወጠር፣ ምን ማለት፣ እሱን ሁሉ የተባበሩኝን ሁሉ፣ በአጠቃላይ ስፖንሰር ያደረጉኝን ሁሉንም በመጨረሻ በእናንተ ቴሌቪዥን አመሰግናለሁ እና እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልን። እኛንም ያው ይህንን ጥሪ ጥሪ ብለህ ያለህን ነገር ለማካፈልና በተለይ ደግሞ የአድዋ በዓል የሀገርም የቤተ ክርስቲያንም መነሻ ነው ብለህ ይህንን በማዘጋጀትክ፣ አድዋ ቤተ ክርስቲያን ነች፣ አድዋ ሀገር ነች ብለህ በማዘጋጀትክ ያው በቤተ ክርስቲያንና በመርሃ ግብሩ ስም ከልብ እናመሰግናለን። ያው የአገልግሎት ጊዜን ይባርክልን። ምክንያቱም ስዕል በራሱ ትልቅ ተሰጥኦን ስለሚፈልግ። አድማጭ ተመልካቾቻችን፣ ለዛሬ የነበረን ከሰዓሊ ተስፋዬ ንጉሴ ወይም ከሰዓሊ ተስፋዬ አድዋ ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ የአድዋን ድል ስዕሎችን ተጋብዘን እኛ እዚሁ እንሰናበታችኋለን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።